ፓስተሬ ሰላም ለእናንተ ይሁን።
ሰላም
ናችሁ? ደህና ናችሁ?
ጌታ ይመስገን።
የጌታ ጸጋና ሰላም ለሁላችሁም ይሁን። ዛሬ አንድ ነገር እላለሁ እኔ ፓስተርዬ፣ እንግዲህ እንደ ድሮ ሳይሆን ታስታውሳለህ፣ ማማ የታመመች ጊዜ አብረን የጸለይን ጊዜ የዛኔ የሄድኩ ጊዜ እኔ ሲሄድ ሁሉም ነገር ተቀይሮ ነበረ። እኔ እንደጠበቅኩት አልነበረም እና ሰሞኑን በጣም ተጨንቄ ነበር። ያስጨንቀኝ ነበር በጣም። እና ጌታ የዛን ጊዜ እያስታወሰኝ ነበረ። ልጄ የታመመች ጊዜ ፀጉሯ ተላጭቶ ምናምን ያልኩ በደንብ ታስታውሰዋለህ አንተ ከሁሉ ሰው ይልቅ። አንድ ሁለት ወዳጆች በጣም ተጨንቄ ነበር። ታምሜ 3 ቀን ወድቄ ምናምን ቤት ውስጥ ብዙዎች እንኳን አያውቁም። ዘውትር አንተ ናችሁ ለእኔም የጸለይክልኝ። ከዛ በኋላ አንተ ነበር። በድንጋጤ ታምሜ 3 ቀን ቤት ውስጥ ወድቄ ውሃ የሚሰጠኝ ሰው ሁሉ ጠፍቶ ርቾ ናት መጥታ እንደ ሕፃን ልጅ ፀጉሬ ሰርታኝ ከድንጋጤ የተነሳ በጣም ታምሜ ነበርና ማማ በታመመችበት ጊዜ ሲሄድ ግን ምንም ነገር አላደረኩም። ጌታ ሁሉንም ነገር አስተካክሎ ነበር የጠበቀኝ። ሁሉንም ነገር ቀይሮ ነበር የጠበቀኝ እና ሰሞኑን በተነሳው ነገር እንደ እናት በጣም እጨነቅ ነበረ። በጣም እጨነቅ ነበርና ጌታ አንድ ነገር አስተማረኝ። ይሄ ነገር ከመፈጠሩ በፊት ደግሞ ሚዲያ ላይ አንዱ ወዳጄ እንደዚህ አለኝ። ለልጄ በጣም ይጨንቀኛል። ዝም ብሎ ሲጨንቀኝ እስቲ ኤልሲ ሌሊት እሷ በምተኛበት ሰዓት ልብስ ከላይዋ ላይ ከተገፈፈ ሂጂና አልብሻት። እዛ እንኳን አጠገቧ ብትሆኝ እንቅልፍ ቢያሸንፍሽ ይህንን ነገር እውነት ማድረግ ትችያለሽ ወይ ብሎ አንድ ወዳጅ ጠየቀኝ። አልችልም አልኩት። ማለት እንቅልፍ አሸንፎኝ ልጄ ከላይዋ ላይ ልብስ ቢገፈፍና እኔ ባላይ መጠበቅ አልችልም። እተኛለሁ፣ ሰው ነኝ፣ ይደክመኛል በብዙ ነገር እና ለምን ለእግዚአብሔር አትሰጭም? ለምንድን ነው ለእግዚአብሔር የማታያት አለኝና ይሄ ነገር ሲፈጠርም even እንደ ሰው እኔ ማልቀስ አልቻልኩም። እውነት በጌታ ፊት ማልቀስ አልችልም። ይሄ የድንጋጤ በቃ የሆነ ሰውነቴ ይንቀጠቀጣል። ማልቀስ አልችልም። እናት ነኝ፣ በጣም እፈራለሁ እና ጌታ አንድ ነገር አስተማረኝ። የዛኔ የታመመች ጊዜ እኮ አንቺ ደርሰሽ አይደለ፣ እኔ ነኝ የታደግኳት፣ እኔ ነኝ ያተረፍኳት። ምክንያቱም ልጄን ጌታ ከሞት ነው ያስመለጠልኝ። የዶክተሮችን የተነገረባትን ነገር ቀይሮ እግዚአብሔር በማልጠብቀው ነገር፣ አንተም ታስታውስ እንደሆነ የዛኔ የልጅሽ ደም በጌታ ደም ተለውጧል እያልክ ነበር ስትጸልይ የነበረው። ካንተ ጋር ሁለት ሰዎች ነበሩ በጣም ሲጸልዩልኝ የነበረው፣ በጣም the same የልጅሽ ደም በጌታ ደም ተለውጧል፣ ተቀይሯል እየተባልኩ ነበር እና አንተም ጋር ስመጣ ደንግጬ እንደዛ እያለቀስኩ ነበር የደወልኩልህና ያንን ቃል ነበረ የደገምክልኝ፣ የማማ ደም በጌታ ደም እንደተለወጠ፣ እግዚአብሔር ሁሉንም ነገር እንደቀየረና ሰሞኑን እግዚአብሔር በሚጨነቅበት ሰዓት፣ እንደ እናት በምፈራበት ሰዓት አንቺ ጠብቀሻት እኮ አይደለም፣ እንኳን አንቺ እዛ ያሉ አጠገቧ ያሉ የኔ ቤተሰቦች መጠበቅ እንደማይችሉ ነበር መንፈስ ቅዱስ ሲያስረዳኝ የነበረው። እና እንፈራለን እንደ እናቶች፣ እንደ ቤተሰብ። ግን እኛ እንኳን ለልጆቻችን ራሳችንን ጠብቀን ራሳችንን መጠበቅ የማንችል ሰዎች ነን። እግዚአብሔር ካልጠበቀን በስተቀር፣ እያንዳንዱ እርምጃችን ጌታ ካላስተካከለው በስተቀር እኛ ራሳችንን ራሳችን እስትንፋሳችንን ማቆየት የማንችል ሰዎች ነን እና ሁሉንም ነገር ለእግዚአብሔር አሳልፈን እንስጥ። ልጆቻችንን፣ ራሳችንን። ይህንን ነው ሰሞኑን እየተማርኩ ያለሁት፣ እግዚአብሔር እያስተማረኝ ያለው። እስቲ እኔ እዚህ ሆኜ በመጨነቅ ምንም የማመጣው ነገር የለም ፓስተርዬ። እንደ ወላጅ ብዙ ሰው ይረዳኛል ይሄን ነገር። እግዚአብሔር ካልጠበቃት ማንም ጠብቋት አይችልም። እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል መጽሐፍ ሲናገርና እግዚአብሔርን አሳልፌ የሰጠሁት ይኸው በቃ ያንተ ናት። በቃ እኔም ያንተ አይደለም፣ ስለዚህ ያንተ ንብረት ናት። የጌታ ንብረት የሆነው ነገር ደግሞ ማንም እንደፈለገ ሊጫወትበት አይችልም። ይጠነቀቅለታል እግዚአብሔር። እና ሰሞኑን የተማርኩት ሁሉ ነገራችንን ልጆቻችንን ለእግዚአብሔር አደራ አሳልፈን እንስጥ። ፊት ፓስተርም ቅድም እያለ እንደነበረ ትክክለኛ ፈራጅ እግዚአብሔር ነው። በሚሆነው ነገር እኛ ፍትህን የምንጠብቀው ከእግዚአብሔር ነው። እንደ ሰውም ብንጠይቅም እንደ ክርስቲያን ፊትን ከጌታ ጋር በተያያዘ እናድርገው፣ እንደ ክርስቲያን እናስብ። ተነስተን ፍትህ ስንል ለማን ነው ያንን ነገር የምንለው?
አሁን በዚህ ሰዓትና እንደ ወላጅ ለልጆቻችን እንንበርከክላቸው፣ ከጌታ ጋር ጊዜ እናሳልፍ። እውነት እኔ በጣም የተረጋጋሁት ፓስተር፣ በቀደምም ስታስተምር እናትነት ይከብዳል እያልኩ ነበር። Even እስከዛ ሰዓት መረጋጋት አልቻልኩም። ግን የሆነ ሰዓት ላይ እግዚአብሔር አሳልፎ ልጄ እንደማይሰጥብኝ ለሱ ሰጠሁት። በቃ ይሄው ሰጣኝ አይደል? እኔ ደግሞ ለአንተ መልሼ ሰጠሁት እና ሁሉ ነገራችን አሳልፈን ለጌታ እንስጥ፣ እንኑርለት። በቃ ይሄንን ልል የምፈልገው። እግዚአብሔርን ማመስገን እፈልጋለሁ። ፓስተርዬ ልጄን ከሞት ታድጎልኛል። እንኳን ከአውሬ አይደለም ከሞትም፣ ስሙ ዓለም ከምትፈራው፣ ስሙን ከምትፈራው በሽታ እግዚአብሔር ልጄን ጠብቆልኛል። እኔ even እህቶቼ ደፍረው ሊነግሩኝ አልቻሉም። በዛ ሰዓት እግዚአብሔር ከሞት አፋፍ ልጄን ጠብቆልኛል፣ ታድጎልኛል። የዛኔ ያመንኩት ጌታ፣ አሳልፌ የሰጠሁት ጌታ አሁን ብዙ ብዙ ያየሁባት፣ ብዙ የሆንኩባትን ልጄን ሰይጣን ልዋሽብኝ ሲፈልግ እግዚአብሔር ልጄን አስመለጠልኝ። ጌታን ባርኩልኝ። ፓስተር አንተንም እጅግ አድርጌ አመሰግናለሁ። ያው ልደታችን ደግሞ የኔና የእሷ ብዙ ሰው confuse ነበር፣ በ2 ቀን ልዩነት ነውና እና እንደዛ ነው። ጌታ ከፈራሁትም ነገር አሳልፎ ለእሷም እድሜ ቀጥሎ ለእኔም እድሜ ቀጥሎልኝ እናትነቴን እንድወድ አድርጎኛል። ጌታ ስሙ ይባረክ። አንተ በቀደም እኔ ትርፋማ ነኝ ስትል ነበር፣ ደሞዜ ይሄ ነው ስትል ነበር በቀደም ማታ፣ ማክሰኞ ማታ። ይኸው የደሞዝ ዋጋ አንዷ እኔ ነኝ፣ እኔ ነኝ አንዷ እኔ ነኝ። የእውነት እኔ ምስክር ነኝ። ወላጅ አልባ ልጄ እንዳትሆን እግዚአብሔር ባንተ ተጠቅሟል። የወደቀች ሱሰኛ እናት እንዳይኖራት እግዚአብሔር ባንተ ተጠቅሞ እግዚአብሔር ብዙ ነገር አድርጎላታል ለልጄ። ከኔም አልፎ ለልጄ ብዙ ታሪክ ሰርተዋል። እግዚአብሔር ልጄን ታድጓታል። ባንተ ውስጥ አልፎ ራርቶላታል። የእውነት ያለ እናት እንድትቀር እኔ እሞት ነበረ። እግዚአብሔር ባይራራልኝ ልጄ እናትም አባትም አልባ ትሆን ነበር። እግዚአብሔር ራርቶላታል። ወላጅ አልባ እንዳትሆን እግዚአብሔር የእውነት እኔ ስላንተ ጌታ እጅግ አድርጌ እባርከዋለሁ። እንደውም ሚዲያ ላይ ብዙ አልልም ስላንተ፣ ጌታ ያውቃል። የጓዳ አምላክ በሬ ዘግቼ ስላንተ ጌታ ብዙ ነገር እለዋለሁ። እግዚአብሔር የተመሰገነ ይሁን። ካንተ ጋር የተገናኘሁባት ያቺ ሌሊት ማክሰኞ ሌሊት ናት፣ አረሳ። በኢትዮጵያ 9 ሰዓት ሌሊት አረሳ። ያቺ ቀን የተባረከች ትሁን። አንተን ያወቅኩባት ቀን የተባረከች ቀን ትሁን። የእውነት እኔ ዛሬ እባርካለሁ እንደ ታናሽ እንደ ልጅ። የእውነት የሰማይ አምላክ እግዚአብሔር እንደ ባለጠግነቱ መጠን እውነት ጌታ ኢየሱስ ይባርክ። የእውነት ዘር ማንዘር፣ ዘር ማንዘር አይበሉ፣ በጠላት ደጆች አይበሉ፣ ለጠላት ዘር ማንዘር አይገኙ። ለጠላት የእውነት እነዛ የሚያማምሩ ልጆች በክብር በእግዚአብሔር ቤት ውስጥ እንደዛ እያገለገልክ ከልጆች ጋር ወይ አንተ እስክትሄድ ወይ ጌታ እስኪመጣ ድረስ የእውነት እሱን ማገልገል ብቻ ይሁንልህ። ይሄ ሁሌም ልቤ ላይ አለ። ይሄ ሁሌም ጌታን የምለው ነገር ነው። ጌታ ኢየሱስ የጠላት አይን ልጆችን አይመልከት፣ አያግኝ። እኔን የመታኝ እንቅፋት ቤት ውስጥ አይግባ፣ ልጆችን አያግኝ። እኔን የመታኝ እንቅፋት፣ እኔን ያስለቀሰኝ ልጆችን አያስለቅሱ። በደሙ ይሸፈኑ፣ ቤተሰብ በደሙ ይሸፈን። የእውነት በጓዳ የምታለቅስለት ጌታ በአደባባይ ያክብር። በጓዳ ዝቅ ያልክለት ጌታ በአደባባይ ከፍ ያድርግ። እኔ ስለአንተ ቃላት የለኝም። የእውነት ለሁሉም ሰው ነው ማውራ። አብሬያቸው የምኖራቸው ልጆች ራሱ ይገርማቸዋል። የእውነት እኔ ከአባቴ በላይ ለአንተ ቦታ አለኝ። እኔ አባቴ ያላደረገልኝን ነገር ብዙ ነገር አድርገልኛል። ሰምተኸኛል፣ ሳጠፋ የእውነት ሰምተኸኛል። ብዙ ከባባድ ጥፋት ሳጠፋ ምንም እንዳልተፈጠረ መክረኸኛል። ፊትህን አልነሳኝምና የእስራኤል ቅዱስ እግዚአብሔር ፊቱን አይንሳ፣ ፊቱ ወደ አንተ ያዞር። የእውነት ደጆች ይከፈቱልህ። የኛው አመት season ይሁን በኢየሱስ ስም። እኔ በዚህ ኮልታፋ አንደበቴ እባርክሃለሁ። የእውነት እንደ ትንሽነቴ እኔ ትንሽ ባሪያ ነኝና ይሰማኛል፣ አውቀዋለሁ። አባቴ እንደሚሰማኝ አውቀዋለሁ። የእውነት መንገድ በደሙ የታጠበ ይሁን። መንገድ በደሙ የታጠበ ይሁን። የእግዚአብሔር ብርሃን በመንገድ ላይ ይብራ። የአባቴ ብርሃን በመንገድ ላይ ይብራ። ቤቱ ውስጥ የሱ ክብር ብቻ፣ ኢየሱስ ብቻ
አቅማችን ነው ነገን ለመቀጠል። ኤልሲ ዛሬ ያለችው ነገር እግዚአብሔር ምስክሬ ነው። ልጆቼ እንደዚህ እየተሸፈኑ እንደሆነ እየተሰማኝ ነበር። ትዳሬ እየተሸፈነ እንደሆነ እየተሰማኝ ነበር። የክፉ ሰዎች እርግማን በቤታችን አይሰራም።
ከቅንነት ያለ ምንም motive እዚህ የመጣን እናገለግላለን። ይህንን አውቄ ነው $330 ተሰጠን እምላችሁ። እየነገድን እንደሆነ የሚሰማችሁ ሰዎች፣ እያተረፈን እንደሆነ፣ እዚህ ጋር ቁጭ ብለን ገንዘብ እየሰበሰበን እንደሆነ የምታስቡ ሰዎች ጠይቀን $330 ነው የሰጠን። እወቁ፣ ለገንዘብ አልመጣንም፣ ጌታን ለማገልገል እንጂ። አቅም የሰጠን የምትወረውሩልን ሳንቲም አይደለም። የምናገለግለው ጌታ ጸጋ ሰጥቶናል። I love God። ይህም በ confidence እናገራለሁ። ክብር ለኢየሱስ ይሁን። ምንም ሳልሸማቀቅ እግዚአብሔር የተመሰገነ። ብሩክ ካለ ግባ please። ብሩክ ካለህ ግባ። ብሩኬ ካለህ ግባ። ታድዬ ስላየሽ ደስ ብሎኛል። እናታችን ታድዬ my God ረጅም ዘመን እየቆነጠጠች ያሳደገችን በመንፈሳዊ ነገር የላችሁ አበሻክሜን ሰው ክብር ለኢየሱስ ይሆን። ደስ ብሎኛል በጣም እዚህ ሚዲያ ላይ ስለምናገለግል። በጣም የምንነገድ ከበስተጀርባችን የሆነ እጆች እንዳሉ የሚሰማችሁ ሰዎች እግዚአብሔርና እግዚአብሔር ነው እጃችን ላይ ያለው። እግዚአብሔርና እግዚአብሔር። ብሩክዬ ካለህ ግባና ተናገር። የእነሱ አካውንትን የተጻፈው እየለመንኳችሁ አይደለም፣ እውነትን እንድታውቁ ስለምፈልግ ነው። እግዚአብሔር ምስክሬ ነው። ምጥ እንደያዛት ሴት ውስጣችን የሚጨንቀን እኛ ያለፍንበት ሲኦል ትውልድ ላይ እንዳያልፍ ነው። የገባንበት ሲኦል ማንም እንዳይገባ ስለምን ያለቀስነውን እንባ ማንም እንዳያለቅስ። እኔ ባቆም በጣም ብዙ ትውልድ ያቆማል። እመኑኝ፣ የሚያቆም ትውልድ አለ። እግዚአብሔር በእኔ ብቻ የሚያነሳው ትውልድ አለ። በእናንተ ብቻ የሚያነሳው ትውልድ አለ። የእኔ መልእክት important የሆነለት ሰው አለ። እግዚአብሔር አሊ ብሎ የሚጠብቅ ትውልድ አለ። እግዚአብሔር ለእያንዳንዳችን የሰጠን የራሳችን በገዛ ዘመናችን የምናገለግለው ትውልድ አለ። Guys፣ እንደዛ ነው አይደለም መጽሐፍ የሚለው? በገዛ ዘመኑ የእግዚአብሔርን ፍቃድ አገልግሎ አለፈ። በእኔ ትውልድ ላይ እግዚአብሔር የሰጠኝ መልእክት ያለምንም compromise፣ ያለምንም እርዳታ፣ ያለምንም ግፊት እንጨርሰዋለን። እግዚአብሔር ምስክር፣ አንጠፍጥፈን መልእክታችን እንጨርሳለን። መኪና ካጣን በእግር እንሄዳለን። Plane ካጣን በመኪና እንሄዳለን። ሁሉ ቢጠፋ ቤትም ሄደን እናገለግላለን። ስሙ እናንተ ሰዎች፣ ነጋዴዎች ስሙ። ወንጌልን ማትረፊያ ለሚል ስሜት ለሚሰማችሁ ሰዎች ወንጌላችንን እናምነዋለን። ክብር ለኢየሱስ ይሁን። ስለዚህ እዚህ ሚዲያ ላይ ጸሎት ቤታችን ውስጥ 24/7 ታውቃላችሁ። አንዳንድ እህቶች በጣም የሚያሳዝን ጸሎት ለመጸለይ እግዚአብሔር ፊት ነው የምላችሁ፣ ውሃ በስኳር በጥብጠው የሚመጡ ሰዎች አሉ። ጸሎት ለመቀጠል ለማጸለይ እንዳይቆም ጸሎት ቤቱ ይኸው ብሩክ ምስክር አለ። ልጆቻቸው እያለቀሱ የሚያገለግሉ አሉ ጸሎት ቤት። እዚህ መተን ስናገል አምን ብሶት ለመናገር አይደለም። እዚህ መተን ስናገለግል ትርፍ እየበላን የሚመስላችሁ ትርፈኞች ይህን እውነት ስሙ። ብሩክዬ መናገር የምትፈልገው ካለ ምንም አንተን አትበላቸው፣ just እውነቱን ብቻ ነው የምንናገረው።
አልዬ ፍቅር ይዞን ነው እኛ በቃ ከጌታ ፍቅር ያዘን። እውነቱ ገባን፣ እውነቱ ገባን። ልክ እንደ ማንኛውም እኛም ሰዎች ነን። ኑሮ አለ፣ ትዳር አለ፣ ምን አለ። ግን የኢየሱስ ፍቅር ገባንና ራሳችንን ለዛ ፍቅር ሰጠን። የዳንበት መዳን አሁን ራሱ አልዬ አንተ ገብተህ እኮ ያለው ግን እዚህ ጋር ገብቼ ካንተ ጋር ከመማር ይልቅ አሁን አራት ነው አምስት ሰው ጋር እየደወልኩ ነበር። በአጋንንት እስራት የተያዙ ሰዎች እነሱ ጋር ከአጋንንት ጋር እሱን ጨርሼ እንደገና ኢትዮጵያ ደውዬ፣ ኢትዮጵያ ስደውል ኦሃዮ ደውዬ፣ ከኦሃዮ ስደውል truck ነጂ ነበረ። Truck መንገድ ላይ ላለ ሰውዬ ሌሊት ህልም አየሁኝ። አሊ ተው ትሞታለህ ትሞታለህ እያለኝ እኔ ቆይ አሊ መድኃኒት ሊያመጣልኝ ሲወጣ ቆይ አሊ እስኪመጣ ድረስ ልውጣ ብዬ ትላልቅ ውሾች እግሬን ይዘው ከወጣሁበት ዛፍ ላይ ሲያወርዱኝ አየው ብሎ ደወለልኝ። ትሞታለህ አሊ፣ ትሞታለህ አሊ፣ ትሞታለህ እያለኝ አለ። ከዛ መልእክት ስላይ ወዲያው ደወልኩለት። በቃ አሊ እኮ ይኸውልህ ቃል ተማር ነው የሚልህ፣ እሱን ትተህ የት ነው የምትሄደው? መድኃኒት እስኪያመጣልህ ድረስ ወደ ድሮ ልምድ ልትገባ ነው፣ ወደ ውሻ እየሄድክ ነው፣ ሊገልህ ነው አልኩት። ልትሞት ነው አልኩት። ከዛ በኋላ ነገረኝ። ከዛ ያለበትን ችግር ሲነግረኝ በቃ ወደ ውሻ ወደ ተፋቱ የሚሄድበትን መንገድ ውስጥ ነው ያለው። ገባ ለእሱ ጋር እዛ ጋር ትጸልያለህ። እሱን ስጨርስ ሌላ እና ይሄ ሁሉ የምናረገው እኛ ባለፍንበት መንገድ ሰዎች እንዳይሄዱ፣ እኛ ተሰቃይተን ነው የመጣ ነው። እኛ ሞተን ነው የመጣ ነው። እዚህ አሊ ቁጭ ብሎ የሚያስተምረው ከማንም ፈልጎ አይደለም። እውነት ነው የምላችሁ። ትዳር አለ፣ ልጅ አለ፣ ምን አለ። እኛ ራሳችን ቢገርማችሁ ባለፈው አልዬ ነግሬያለሁ አይደለ? ለአገልግሎት እባካችሁ አሊ ጠይቆ ገንዘብ ጠይቆ እንኳን አያውቅም አሊ። እና በስንት መከራ ተለምኖ ተለምኖ ገንዘብ አዋጡ እባካችሁ ለአገልግሎት እንስራ፣ እንደዚህ ነፃ የሚወጡ ሰዎች አሉ ብለን 1 ሰዓት 2 ሰዓት በላይ ፕሮግራም ተዘጋጅቶ የኔን የባንክ account ነበር የሰጠነው። ሶስት ሰው ነው የከተተው ገንዘብ፣ 500 400 ነው 500 ብር ብቻ ነው። ግን ይሄን ነገር ለምን መሰላችሁ ምላችሁ እግዚአብሔር ነገሮች እንደሚያዘጋጅ እናውቃለን።
$330 ከዛ በኋላ ነው ትናንት ማታ ይላል።
$330 እንደገና አንድ ወንድም 300 ሰጠ፣ 630 ብር ነው ያለው። That's it። እስከ ዛሬ ግን የሚገርማችሁ የምናገለግለው ገንዘቤን ጨርሼ የተቀመጠውን ጨርሼ ማገለግለው በ credit card ሁሉ ገብተን ነው የምናገለግለው። ሰው ላለመጠየቅ አንፈልግም አንጠይቅም ብለን በትራንስፖርት የምንሄደው፣ ሰዎች ጋር የምንሄደው፣ የምናደርገው ነገር በ credit card ኣችን ሄደን የምናገለግለው ግን ደስ ብሎ ነው የምናገለግለው። ለማን ነው የምናገለግለው? እግዚአብሔር እንደሚያደርግ እናውቃለን። ከበረከቱ ተካፋይ እንድትሆኑ ነው እንጂ ሌላ ነገር አይደለም። አሁንም እየለመንን አይደለም። እውነቴን ነው የምላችሁ። አልዬ እየጠየቀ አይደለም፣ በፍጹም አይለመንም። ግን የእግዚአብሔር አሰራር አብረን እንስራ፣ ለወንጌሉ ስራ አብረን እንስራ። እኔ ልጄ ነው እዚህ ጋር ለመጠበቅ ብዬ ስራውን ሁሉ አቁሜ፣ ግን የእግዚአብሔርን ስራ ለመስራት ልጄን ይዤ ነው የምዞረው። ከአገር አገር የምንዞረው። ጌታ ሂድ አለኝ፣ አብረህ አገልግል አለኝ ካሊ ጋር። እንዴት ሚስትንም ልጄንም ይዘህ? እሺ ጌታ ሆይ አንተ ካልክ እሺ፣ ስራ አቁም፣ እሺ ጌታ ሆይ። ደስ ብሎ ነው የምናደርገው። እና ይሄ ሁሉ ዋጋ እየከፈለን ሌሊት መተኛት እንኳን አንችልም። የሚደወለው ስልክ በሁለት ስልክ አሁንማ ጀመርን። የሚደወለው ስልክ ቢያንስ ቢያንስ 10 አልዬ ከአጋንንት ስርዓት እኮ የሚወጣው ህዝብ አይደለም። ሌሊቱን ሙሉ ቁጭ ብዬ ነው ማድር። 3 ሰዓት 4 ሰዓት አንድ ሰው ላይ ጊዜ የምንፈጀው። አልዬ በቃ ሞልቶ ሌሊትና ቀን መተኛት እንኳን አይችልም። ግን ውሃ አንሸጥም፣ ቲሸርት አንሸጥም፣ ዘይት አይሸጥም። No፣ ብንሞት አናደርገው። በቃ የእግዚአብሔርን ስራ አብረን እንስራ። እባካችሁ ተነሱ። That's it።
እግዚአብሔር የተመሰገነ ይሁን። እንኳን አለቃቀስን ምንም አታመጡ። ክብር ለኢየሱስ ይሁን። ጌታ ብሩክ አምላክ ነው። ጌታ ይመስገን። ትላንት ወዲያ የደረሰኝ ነገር ልንገራችሁ። ለምንድን ነው እዚህ ሚዲያ ላይ እውነት ማለት ግልጽ ያስፈራል ንግግራችሁ አሉ። ይህ እኮ አሁን ብሩክ ባለፈው አይጥ አፌ ውስጥ አደረ ብሎ ሲል ማለት ነው። ብሩክ ይህ እኮ የታሪካችን ክፍል እኮ ነው። የህይወታችን ታሪክ ክፍል ትውልድ እንዴት እኛ ጋር መሸማቀቅ እንደሌለበት ልንነግራችሁ ነው። እንዴት ትውልድ ነፃ መውጣት እንዳለበት ልናሳያችሁ ነው። ሌላ ነገር ልንገራችሁ። እዚህ መተን የሰራናቸውን ኃጢአቶች፣ ውድቀቶቻችንን ስንናዘዝ በእግዚአብሔር ፊት በእግዚአብሔር ቤት ውስጥ መሸማቀቅ እንደሌለ ልንነግራችሁ ነው። ሌላው አንድ ማሳሰቢያ ልንገር። ብዙዎቻችሁ ለምን ስልኬን አታነሳም፣ ለምን text ኤን አትመልስም ምናምን ብላችሁ የምትንጫጩ ሰዎች ማለት ነው። አንድ ነገር እወቁ። በጣም critical ሞት ውስጥ ያሉ ሰዎች በቀን ከ50 ከ40 በላይ ስልኮችን እንመልሳለን። በዛ ላይ ትናደዳላችሁ። I got it፣ በጣም እንደምትወዱን አውቃለሁ። በጣም ግን አስቡልን እስኪ ተንበርክካችሁ ጸልዩ፣ ጸልዩልን እስኪ እግዚአብሔር የእውነት እያለቀሰን ያለ ነው። ሰው ስጠን እግዚአብሔር ትውልድን አስነሳ። ውስጥ ለውስጥ ትውልድ ማስነሳት ላይ እየሰራን ያለ እና እንትን አታኩርፉ፣ ከእናንተም ብሶ ማለት በእውነት I know ፓስተራችሁ ላይ እንደዛ እንደማትሆኑ አውቃለሁ። አንዳንዱ ይጽፍልኛል፣ አንተም ብሎ አገልጋይ የኔን ስልክ የማታነሳው ማ ስለሆንክ ነው። I know አውቃለሁ። I love you too, I love you too በጣም። ግን ይህ ሁሉ ሲሆን እንድታስቡ ሰዎች ነን። ገብቷችኋል። እስቲ እናንተ ስልካችሁን እንድናነሳ እንደምትሉት ሁሉ ጸልዩልን። እስቲ በምን ጎደላቸው፣ በምን ከጎናቸው እንቁም ብር የእናንተን ችግር አይታችሁ እንዲጸልይላችሁ እንደምታስቡ እኛ ደግሞ በምን በኩል እንቁምላቸው በሉስ፣ በምን እንክፋቸው፣ አቅም እንስጣቸው። እናንተን አገልግለን እንሙት፣ ትውልድ እየጠበቀን እያለ። ስለዚህ እንተሳሰብ። እግዚአብሔር ብዙ ትውልድ ከፊታችን አለ። Thank you so much። እዚህ ደግሞ መታችሁ ስለምትሰሙ፣ share ስለምታደርጉ እግዚአብሔር አምላክ ይባርካችሁ። መልእክታችን እስከ ምድር ዳር ድረስ ወጥቷል። ጌታ የተመሰገነ ይሁን። ትውልድን እያዳነ ነው። አንድ ማሜ ካለሽ ጅቡቲ አብረን ያገለገል ልጅ፣ ማሜ እኔ ልጅ ናት፣ በጣም ወዳት፣ ከጅቡቲ ጀምሮ አብራኛለች። የዛሬ 18 9 ዓመት እዛ በምናገለግለው ቤተክርስቲያን ውስጥ ነው ጌታን ያገለገለችው። Plant ባረግንበት እግዚአብሔር ሕይወቷን ለውጦ ትላንትና አንድ ነገር አስታውሳ መስክራልኝ በጣም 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 encourage አደረገኝ። እና ማሚ ያለሽ? Yes, awesome። በጣም የእሷ ምስክርነት እንስማ። በጣም እግዚአብሔር ያደረገላትን ነገር ማለት ነው። ለስ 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 ልክ የልሻለሁ። ማሚ ያለሽ? አስገባት እስቲ guys።
ፓስተር፣ እሷ ስትገባ አንድ ሁለት ደቂቃ ልናገር ማለት ነው።
እሺ ሜርሲ፣ ይቅርታ በጣም።
ትልቅ ይቅርታ ጋር ሌላ ጊዜ በደንብ ሙሉ መሰክራለሁ። ግን አሁን አንተ እየተናገርክ አንድ ቃል ወደ ውስጥ የመጣ ይህን ቃል ልስጥ። ሩትን ምን አላት? እግዚአብሔር እንደ ስራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን አላት። እና እግዚአብሔር ባገለገልከው በእግዚአብሔር ፊት ደሞዝ ፍጹም ይሁን። አንድ ሰው ነገሩን ሁሉ የሚለውጥ አንድ ሰው ያልፋል። የብዙ ሰው እጅ ሳይሆን አንድ ሰው ከእግዚአብሔር ዘንድ ይሆናል። ይሄ የስራው ባለቤት እግዚአብሔር ስለሆነ ማለት ነው። እና ስለተናገርከው ነገር ነው። እኔ ሌላ ጊዜ በደንብ ጊዜ ትሰጠኝና ለብዙዎች ምስክር የሚሆን 11 ዓመት ልጄ በካንሰር ታማሚ ነበረች እና አሁን ትልቅ አገልጋይ ወጣቶች ሆናለች። ግን ስለዛ መሰክራለሁ። በደንብ ጊዜ ትሰጠኝና ለብዙዎች ትምህርት ይሆናል። በተለይ ለእናቶች እምነት በውስጣችሁ ይሆናል ማለት ነው። ግን አሁን ልናገር የምፈልገው ምንድን ነው፣ አንድ ቀን ስታስተምር፣ አሁን በቅርብ ቀን ነው እና በጣም ሰማ ነበር። ሁሌ ጥያቄ ነበረኝ። ሰው በክርስቶስ አዲስ ፍጥረት ከሆነ እንዴት የዘር ማንዘር እንትን curse እንዴት ይመጣል? እኔ አዲስ ፍጥረት ነኝ ብዬ በጣም ብዙ ጊዜ አልቀበልም ይሄን ነገር። እና አንተ ምን አልክ? በልባችን ጌታን እንወደዋለን፣ አይምሯችን ግን ብዙ እንትን አለና በጣም ታስተምር ነበረ። ዘዳግም ላይ ነው መሰለኝ ጠቅሰ ብቻ ግን confess ዕለት ዕለት ማድረግ እንዳለብን ፍጹም እንትን እስክንል ሁሌ ጥያቄ አልቀበልም። ሰው እንደሱ ሲለኝ no፣ እኔ አዲስ ፍጥረት ነኝ፣ ከኔ በኋላ ላለው ነገር አይሰራም እላለሁ። ይህንን ደግሞ ነው ብዬ ነው ማምነው። ግን አንዳንድ ጊዜ አንዳንድ ነገሮች በሚሆኑ ሰዓት ምናልባት ይሄ ያለፈ ምናምን ይላሉ እና እኔ አላምን፣ እነሱ ኮተት ያደረጉትን እኔ ኪዳን አልገባሁበት ለምንድን ነው ብዬ በጣም እንትንል ነበር። የዛን ዕለት ስታስተምር ነው ጽፌዋለሁ። ብዙ ስታስተምር ጥያቄ ተመለሰልኝ። ማለት እለት እለት ይሄን ነገር ኢየሱስ ጌታ እንደሆነ እናደርጋለን፣ እንጸልያለን፣ ልባችን ያምናል፣ እንከተላለን። ግን አይምሯችን ሀሳባችን ይሄ ብዙ የሚያስተናግድበት ነገር እንዳለ በጣም ግልጽ አድርገህ ትናገር ነበር እና በጣም የዘመናት ጥያቄ ነበር። ሰዎች ሁሉ እንዲህ የሆነ ማለት መጥተው እንደዚህ አይነት ነገር ሲሉ እኔ አልቀበልም፣ አትጸልዩልኝ ነው የምላቸው። እኔ አዲስ ፍጥረት ነኝ እንደዛ እላለሁ። ግን አሁን አንተ ስትናገር አንድ የሆነ ነገር በራልኝ። ማለት እኛ ጌታን እየወደድነው እየተከተልነውም እያደረግን አንዳንድ ጊዜ ግን ፈጽመን ወደዚህ ሙላት ውስጥ እስክንገባ ድረስ እኛ በእግዚአብሔር ቃል ሙላት፣ ምክንያቱም እዚህ ዓለም ላይ በጣም ብቻ እግዚአብሔር ያስረዳኝ ነበር እና የዘመናት ጥያቄን እግዚአብሔር መለሰልኝ። እዚህ እንኳን ባልሰማ እየገባሁ እንትን ላይ ሰማለሁኝ፣ ዩቲዩብ ላይ ሰማለሁ ማለት ነው። እና ብዙ የምንጠቀምብህ ሰው ነህ፣ ብዙ የምንገለገልብህ ሰው ነህ፣ ጠላት የማያስቆም ሰው ነህ። ሰውም ረድቶም የምትሰራ አይደለህም። ለምን እኔ ራሴ ministry የማገለግል ሰው ነኝ። ማለት ስጀምር በጣም challenge ነበረው። ምነግርህ እሱን ነው። Challenge ነበረው። ሰው እኔ ድሮ አገልግሎት ሳልጀምርም በፊት ሰው vacation ይሄዳል አይደል? 10 ብር የሰጠ ሰው vacation ሄደ ሲያይ በሱ 10 ብር የሄድክ ይመስለዋል እና ብዙ ይናገራል። አሁን የት ትደርሳለህ ይልሃል። ሰርተህ ግን ታሳያለህ። ሰርተህ ግን ለምን መሰለ ብዙ መንግስት እያፈረስክ ነው። መልካም ነገር አትጠብቅ። አንድ ትልቅ መንግስት እየናድክ ነው ያለኸው። አንድ የሆነ በቃ እየተነቃነቀ ያለ አለ። ስለዚህ እግዚአብሔር ደግሞ እከሌ ሰጠኝ እንዳትል፣ የእግዚአብሔር ቃል ምን ይላል? በሰው የሚታመን የተረገመ ነው ይላል። እምነቱ ግን በእግዚአብሔር ላይ የሆነ ጭው ባለ እንኳን ምድረ በዳ በሆነ የለም ባልክበት ፍሬ አያቋርጥም፣ ስራ አያቋርጥም። ምንም ነገር ይሄን ልነግር እየተናገርክ ውስጤ የዚህ ሩት ቃል ነበር የሚመጣው። ሩት ላይ ደሞዝሽ በእግዚአብሔር ፊት ፍጹም ይሁን። በቃ ደሞዝ በእግዚአብሔር ፊት ፍጹም ነው። ገንዘብ ነው። እግዚአብሔር በጣም በሚደንቅ ሁኔታ እግዚአብሔር ያላሰብከውን እኔ ስጀምር በጣም ከባድ ነበር። ከዛ part time ጽዳት ገባሁ። ለምን እዚህ ኢትዮጵያ ውስጥ የምሰራው ስራ እንዳይጓደል ያን ሰብስቤ ይዤ መጣ ነበር። Professional የራሴ ስራ አለኝ፣ ግን የ2 ሰዓት ስራ ምንም መስራት አልችልም። ማታ ሽንት ቤት ማጽዳት ጀመርኩ። ለምን? ደሞዜ እግዚአብሔር ዘንድ ስለሆነ ሰው እንዲያየኝ አይደለም። ይሄ ያንን የጀመርኩት አንድ ቀን መጨረሻ ቀን ልትሄድ ወደ ሀገሯ፣ ሁሌ እኔ ጠዋት ቁርስ በልቼ ስለምወጣ ስለምታይ፣ እምነት እንደሆነ ነው የምነግርህ፣ ስለምታይ እንዲሁ ወዳኛለች። ምክንያት ነጋዴ መስያታለሁ። ጠዋት ቁርስ በላለው፣ ከዛ ወጣለሁኝ እና ያዩኛል ባልና ሚስቶቹ። አንድ ቀን የመጨረሻ ቀን ልትሄድ ስትል አየችኝ reception ጋር እና ምንድን ነው የምትሰሪው ስትለኝ እኔ እንደዚህ ነው እስር ቤት አገለግላለሁ፣ እንደዚህ ገጠር ጦርነት የተፈናቀሉትን ምናምን። ምንድን ነው የሚሰራ? Ministry የለኝም ብቻዬን ነው በቃ እንደዚህ እንደዚህ ብዬ አልኳ። $100 አውጥታ ሰጠችኝ። በዛ የህፃናት ማረሚያ ሳሙና ገዝቼ ሄድኩኝ እና ከእነሱ ጋር አሳለፍኩበት። ከዛ ያንን ነገርኳት፣ አመስግነውሻል ምናምን ብዬ interview አድርጊ ያለችኝ። ከዛ እኔ ማገልገል ቀጠልኩ ማለት ነው። እና ወደ ኮንሶ ደቡብ ላይ እና ሰሜን ላይ ነው ሁለቱ ላይ። ከዛ አንድ ቀን እሷ ሴትዮ መስክሪ ብላ ስለ ልጄ ካንሰር ታማሚ ስለሆነች ሌሎች እናቶች ስላሉ በ Zoom ትጋብዘኛለች። ሻሎም Ministry ታምነኛለህ። በ2 ሰዓት ባልሞላ ውስጥ ግማሽ ሚሊዮን ብር ነው የተሰበሰበው። ግማሽ ሰዓት ባልሞላ ንግግር። እሷ ኃላፊ ናት። በዛ መንገድ አለፈች። እግዚአብሔር እሷን ተጠቅሞ ብዙዎችን ሰጠኝ። አሁን ምስክር እንዲሆነ ነው። እግዚአብሔር አንድ ሰው አንተ ጋር ያሳልፋል። ይሄ የምትሰራውን ስራ እስከ ፍጻሜ እንድታስኬድ። አንዳንዴ እግዚአብሔር ሰዎችን እንዲያውም ለፍላፊዎች ከሚሰጡ እንዲሁ እንዳለ በራስ ብትቀጥል። ከዛ እኔ ከዛ በኋላ እንደገና አንድ ሰው ደግሞ እንዲሁ አንድ ሰው አንድ ቀን ያየኝ ሰው በዛ ተዋውቄ ለዚህ አሁን ላለሁበት ministry መቋቋም። የሚገርም ቅዳሜ እኔ የእንትን አስቀምጬ ነው የመጣሁት። ኮንሶ ንዳፍሮ ጃርሶ ከተማ ውስጥ remote area የትምህርት ቤት እንትን አስቀምጬ ነው የመጣሁት። ይሄ ምንድን ነው የሚባለው ምልክት ትምህርት ቤቱ መሬት። እኔ ተራ ሰው ነኝ፣ ማንም አያውቀኝም። ማለት ተራ ሰው ስል በሰው አይን።
እግዚአብሔር ግን የት ቦታ እንደወሰደ ማንም አይሄድበት ጦርነት ስለተጀመረ ነው። ሰኞ ዕለት የተመለስኩት እና ድንጋዩን አስቀምጠን የመሰረት ድንጋይ ይኸው መሬቱ ስሪ ብለው የወረዳው አስተዳደር መጥቶ ቋንቋ አይታወቅ ወንጌል ልሰራ እዛ ቤተክርስቲያን ስለሰራው ሰርታለች ተብሎ ስለሰሙ ትምህርት ቤት ልሰራ ስል እኛ ቦታ እንሰጣለን ብለው እና ይሄን አንድ ሰው ነው የተጠቀመው። ስለዚህ አንተን አንድ ሰው ነው የሚጠቀመው። ሩትን የቦዔዝን እርሻ እንድትወስድ የሚወርስ ነበረ፣ የሚያደርግ ነበረ። ግን ኑኃሚን መረረኝ ባለች ሰዓት እሷን ወደዛ ያመጣው እግዚአብሔር አለ እነ ኢዮቤድ ይመጡ ዘንድ ነው። ስለዚህ አሁንም የምነግርህ ነገር ሌላ ጊዜ በደንብ መሰክራለሁ ስለ ልጄ። በጣም እሺ ብትለኝ እሷ ራሷ ብትመጣና English more የምትናገር ስለሆነ እንደዛ ብታረግ ደስ ይለኛል። ግን እኔ እንደ ታላቅ እህት የምነግርህ እንደ እንትን ብቻዬን ሴት አንድ ብቻዬን ጽዳት አድርጌ ነው የጀመርኩት። ምግብ በመሸጥ ነው የጀመርኩት እና እግዚአብሔር ግን ዛሬ ትልቅ ministry ሰጠኝ ማለት ነው። አሁን ስራው እየተንቀሳቀሰ ነው። ማን ነው የሰራው? የእግዚአብሔር እጅ። ልጁ ሰዎቹ የትኞቹ ናቸው ብትለኝ መልካቸውን እንኳን አላቃቸውም። በእውነት በጌታ ፊት ነው። ግን እንደ አጋጣሚ coffee እንትን ላይ ያገኘኋቸው እንደ አጋጣሚ እኔ አወራለሁ። ሁሌ ቁጭ ስል ሌላ ወሬ የለኝም። ራእዩን ህፃናትን ማስተማር ስለምፈልግ፣ ህፃናትን መርዳት ስለምፈልግ የሚታይ ከተማ ሳይሆን ወደ መቀሌም ሄጄ ነበረ። ወደ 100 እናቶች ምናልባት ሰምታችሁ ይሆናል። ብር ሰብስበን ለገናን ስጦታ ለትግራይ እናቶች በሚል ወደ ስድስት ምናምን ሆነን ያንን እንትን አምጥቼ ሄደን ረድተን መጣን። እስላዋ ላይ የተደፈሩትን ሁለት ጀነሬተር ገዝቼ ጽዳት እየሰራው ገዝቼ ሰጠኋቸው። ማን ነው የሚያየው? እግዚአብሔር። ስለዚህ አንተ መንግስት እያፈረስክ ስለሆነ ጠላት አይተኛም። ጠላት እንትን አይልም። ደግሞ እከሌ ጋር እንዲሆነ እንዳትል ነገሮችን እግዚአብሔር እንትን ይላል። ግን አንድ ሰው ያመጣልሃል። የቱ ጋር አታውቀውም። ይሄ ሁሉ እንትን ያልክበትን በበለጠ ሊያሰፋ ጊዜው ሲሆን ለምን ሯጭም ለሯጭ አይደለም ይላል መክብብ 9 ወይ መክብብ 9 ነው መሰለኝ። አዎ እንትንም ለፈጣኖች አይደለም ድል የሚያደርጉት ምን የሚሉት እድልና ጊዜ እነዚህን ሁሉ ይገናኛቸዋል ይላል። ያ ጊዜ ሲመጣ አንተ አትቆምም። እስከዚህ ድረስ ሰዎችን እንትን እያደረክ ነው። አይምሰልህ። በምድር ዙሪያ ሁሉ እኔ ለሆነ ሰው ሳወራ እንዲህ አውቀዋለሁ አሰበ ሰፈሪ የነበረ ልጅ አይደል ምናምን አለኝ። እኔ እንዴት እንደሆነ አላውቅም፣ ግን በጣም ብዙ ትውልድ እየደረስክ ያለ ነህ፣ ብዙ ትውልድ። ስለዚህ አትቆምም፣ ትቀጥላለህ። እግዚአብሔር ከሰማይ ነድሎ ነው ደግሞ የሚያስኬድ። ገባ? ይሄ የዚህን ሰዓት አንተ መንግስት እያፈረስክ ነህ። በእውነት እንጸልያለን እንዳንተ አይነት ከስር ብዙዎች እንዲወጡ። ለምን አንተ የምትሰራው ስራ ቀላል አይደለም። ወጣቶች እየዳኑ ነው። አሁን ኤልሲ ስትናገር ይገባኝ ነበረ እና እሷ ራሷ የአንተ አክሊል ናት። አንድ ሰው የአንተ አክሊል ነው እና አትድከም ነው የምልህ። ደግሞ እንዳትጠይቅ የእውነት እንጸልያለን፣ ሰማያት ይነደላሉ። አትለምንም። ለምን መሰለ? አንተ ላይ ያለው ራዕይ የእግዚአብሔር ራዕይ ስለሆነ በሞገስ ታገለግላለህ፣ ድምፅ ይደመጣል። ኃያላንን፣ ነጋዴዎችን፣ ነገስታቶችን እንዲያውም አሁን እንትን ነው አይደለ? ግን ነገስታት ግቢ እግዚአብሔር ያስገባል። ይህን ቀን እንዳትረሳው። እኔ ዝም ብዬ አልነግርህም። ነገስ እያወራችሁ በጣም ይሄን የሩት ቃል ነው ወደ ልቤ። ያንተ ደሞዝ በእግዚአብሔር ፊት ፍጹም ነው። ሰዎች ሊያደንቁት ይችላሉ። ሰዎች የእነሱን church የምትወስድባቸው ሊመስላቸው ይችላል። ፓስተሮች እንደዛ ሊመስላቸው ይችላል። ማንም ሰው አገልግሎት ሲገባ የእግዚአብሔርን መንግስት የማያስብ፣ አንድ kingdom እንደሚሰራ የማያስብ ሰው ሁሌ ለማፍረስ ነው የሚሄደው። ነገር ግን የሚያስቆምህ የለም። እየጨመርክ እየደመቅ እየወረስክ እየገዛ ነው የምትሄደው። ደግሞ የስራው ባለቤት የራእዩ ባለቤት እግዚአብሔር ራሱ ወደ ኃያላን ግቢ ያስገባሃል። ወደ አለቆች ግቢ አንኳኩቶ ምን እናርግልህ፣ ምን እንስራልህ? ለምን የሩት ነገር ተሰርቶ ያለቀው ሌሊት ነው። ሌሊት ላይ ሩት በቃርሚያ ነበር። ማንም አላያትም፣ ማንም አላያትም። እየቃረመች የእሷ ነገር ግን እዛ ሌሊት ላይ ነው የተሰራው። ስትወጣ አደባባይ ነው አደለ? ልውውጥ ሲያደርጉ እዛ አደባባይ ላይ ታየች እንጂ ነገሯ የተሰራው እዛ ሌሊት ላይ ነው። ያንተ ነገር አሁን እዚህ በምትሰራው ነገር እየተሰራ ሰማይ ይሁን ሲል በእውነት መሸከም እስከሚያቅት ድረስ አይደል? እንደዛ ነው የሚሆንልህ። ይሄኔ እንደ እግዚአብሔር ሴት እግዚአብሔርን እንዳደረገልኝ የነካሁትን የዳሰስኩትን ነው የማወራልህ። ምክንያቱም እንደ ልማድኛ ሁል ጊዜ ሰዎች ስጡን እየፈራን ነው እንኳን የምንጠይቀው። አሁን አንተ ሰዎች እንትን እንዳይሉ የብር ልመና እንዳይመስል ነው። ግን ሰው ቢመስለው አንተ ግን በእግዚአብሔር ፊት ደሞዝ ፍጹም ነው። ቢመስለው መረጃ እንኳን አሁን እንትናን ዮሴፍን መረጃ ነበራት። መረጃዋ ግን ዮሴፍን አልተማረ ምን አላለ ጠቅላይ ሚኒስቴር ከማድረግ የእግዚአብሔር አጀንዳ አልጎደለም። ጊዜው ሲመጣ አቻኮሉት ይላል እና እንደሱ ነው የሚሆንልህ ለአንተ። አንተ ጋር አለ የሚፈውስ አንተ ጋር የነዚህ ልጆች ጸሎት ራሱ ያንደረድርሃል። አሁን የምትቃርምበት ጊዜ የሚመስል ነው። ዘመኑ ሲደርስ ግን የመዝጊያው በር አውቆ ተከፈተ ይላል አይደል? አውቆ ተከፈተ። ስለዚህ አውቆ ይከፈትልሃል። እንጸልይልሃለን፣ እንናገራለን። አንተ ነገስታቶችና መድኃኒት አለናስ አድርግልን ይሉሃል። ነጋዴዎች ምን እናድርግ ይሉሃል። ከውጭም ከውስጥም የእግዚአብሔር እጅ ይዘረጋልሃል እና እኔ ሜሮን ነው ስሜ። በእውነት ነው የምልህ ይሆንልሃል። በፍጹም ቆመ 100 ብር 200 ብር እንዲሰራው ምናምን ነው አትልም። መንግስት እያፈረስክ ስለሆነ እሱ system ይሄ systematic አድርጎ እዚህ እንትን ሊያደን ነው። ለምን እንዲያውም ቤተክርስቲያን እኮ ማገዝ ነበረባት። አይገርምም? ፓስተሮች እኮ ያሉት ማገዝ ነበረባቸው። በጣም ብዙ ብር አላቸው እና ስራበት አግዘን ማለት ነበረባቸው። ነገር ግን ስላልገባቸው ወንጌል የገባው ሰው ይኸው ጌታ ምን አለ? እናንተን ቢቀበሉ እኔን ይቀበላሉ አለ። አንተን ከተቀበሉ ኢየሱስን ይቀበላሉ ማለት ነው። ያመልጣቸዋል። በአንተ ያለው መልካም ነገር በእውነት አምልጧቸዋል፣ ያመልጣቸዋል። ከአንተ ጋር ቆሞ የሚሰራ የእግዚአብሔር መንግስት ስለሆነ፣ ትውልድ እያስመለጠ ስለሆነ፣ ኃያላንን እያስመለጠ ስለሆነ አትቆምም። የሚገርመው ነገር እኮ አትቆምም። እግዚአብሔር ጴጥሮስ ታስሮ ማን አስቆመው? አላስቆመውም እኮ፣ መጥቶ የመዝጊያው በር አውቆ ተከፈተለት ይላል። ስለዚህ አንተን የሚሰጥህ እግዚአብሔር ኃያላንን ነው። ከውጭም ከውስጥም አማኝንም የማያምኑትንም ይሰጥሃል። ኃያላንን ይሰጥሃል። በግ እንዳትጨነቅ እንዳታስብ፣ አንተ ወጥተህ እንድትሰራ አትቁም፣ እኛ አለን ከጎንህ የሚሉ እጆች ወደ አንተ ይመጣሉ፣ ወደ አንተ ይመጣሉ። ያመለከው ጌታ ይሄ ነው እስኪባል ድረስ፣ በእውነት የአሌ አምላክ ለካ እንዲህ ነው እስኪባል ድረስ እግዚአብሔር ከአንተ ጋር ይቆማል። ይህ አሁን ብዙ ሰው ይሰማዋል። እዚህ ውስጥ እዚህ ሳይ 500 ምናምን ሰው ቢካፈል ከዚህ ጸጋ የእግዚአብሔርን በረከት ይካፈላል። እዚህ ውስጥ ያለ እንኳን አሁን እየሰማ ያለ እንኳን በእውነት ሂድ ለእግዚአብሔር መንግስት አብረን እንቆማለን ብሎ ቢቆም ለራሱ በረከት ነው፣ ለቤቱ በረከት ነው። እና ምንም በሌለበት ምንም በማይመስል እግዚአብሔር ግን የሰማይ ደጆችን ከፍቶ ያስደንቅሃል። በፍጹም እንዳትለምን፣ እኔ እነግርሃለሁ። እግዚአብሔር አንድ ሰው በመንደር ያሳልፋል። ነገርን ሁሉ የሚፈጽም፣ ነገርን ሁሉ የሚሰራ እግዚአብሔር አንድ ሰው እግዚአብሔርን የሚያውቅ ብር ይዘው ሳንታይ እንስራ የሚሉ በርን አንኳኩተው ይመጣሉ። ትውልድን አድንልን፣ ትውልድን ድረስልን፣ እኛም አብረን አለን። በጸሎት ወንጌል እኮ ማህበር የሚኮነው በጸሎት በገንዘብና በመሄድ ነው። እሱ እየሄደ ነው። ለገንዘብ ሊጨነቅ አያስፈልግም። ስለዚህ ይሄንን ነው የምልህ። እጸልይልሃለሁ። ቀን ይዘን አንድ ቀን በደንብ መሰክራለሁ የ11 ዓመት ታሪክ እና ጌታ ኢየሱስ ይባርክህ። በርታ። ቃልህ እኛ ቤትም ሰርቷል፣ ወደፊትም ይሰራል። እንቀበልሃለን። ተባረክልን። በጣም ነው የምወዳቸው። ለመጀመሪያ ነው ቪዲዮ ላይ የወጣሁት እና ተባረክ።
የሰራዊት ጌታ እግዚአብሔር አሜን።
እኔ ምንም አልልም። በቃ ማለት በቃ ምንም አልልም። አንድ ሳምንት ያለቀስኩበትን መልስ ነው እግዚአብሔር ዛሬ መልስ። One week ያው ከብሩ ጋር እያወራ one week በጣም ትውልድ አልቻልንም፣ አቅም አጣን። አቅም ያጣነው የማገልገል ሳይሆን ቦታ መፈለግ እንፈልጋለን።
ትውልድ ከባድ ሁኔታ ውስጥ ነው የገባው። ብዙ ትውልዶችን ማስነሳት አለብን እያለን ዛሬ እግዚአብሔር ፊት ለፊት ነው ያወራን። No፣ አትለምን፣ እኔ አስነሳለሁ፣ ምንጩን እነድለዋለሁ ነው ያለኝና I wish በእኛ ቦታ በተለይ በ Body of Christ አገልግሎት ላይ ቆማችሁ ብታዩ እንቅልፍ አተኙ። የሚመጣለን የሚሰቀጥጡ ምስክርነቶች፣ confession ኖች፣ የሰዎች ገበና፣ እንዴት እግዚአብሔር ትውልዱን ነፃ እያወጣው እንዳለ ስታስቡ ስኬት አያስደስተኝም። ትውልድ ሲነሳ ማየት ፈልጋለሁ። ብዙ አሊዎች እንዲነሱ፣ ብዙ ብሩኮች እንዲነሱ፣ ብዙ ናሆሞች። ለዛ ነው እያለቀስን ያለ ነው። በቂ አይደለንም፣ በቂ አይደለም። ለዚህ ትውልድ ላይ መስራት አለብን በጣም። ይሄ ነው እያስማጠን ያለው። እና እግዚአብሔር ዛሬ ልቤን የደገፈው በእውነት እግዚአብሔር ምስክር እያለኝ ነበረ። እውነት ጌታ confirmation የሰጠኝ እህት አለም ለምለሚ ደግሞ ጌታ ባንቺ እያደረግ በእውነት በጣም ደስ ብሎኛል። እንኳን አወቅኩሽ፣ እንኳን ተነጫነጭኩኝ፣ አንቺን ሊያስተዋውቀኝ ነው። እንኳን ጌታ ይመስገን፣ ጌታ ይመስገን። እኔ በ reality ደስ ይለኛል። የሚያሸማቅቅ ወንጌል አልያዝንም። በጣም እኔ ሁሌ እንደዚህ እላለሁ፣ በተሰማራችሁበት ቦታ ፍሬያማ ሆኑ። ትላንትና አንድ ቀረጻ ነበርና ልነግራቸው ጌታ የሚገርምሽ ከሰኞ እስከ አርብ እየሰራው ቅዳሜና እሁድ አገለግል ነበር። የማገለግለው ወጣቶችን ስለነበረ ምግብ ልገዛላቸው የሚዝናኑበት ቦታ ለመውሰድ ከሰኞ እስከ አርብ ሰርቼ ብር ሰብስቤ drive አድርጌ 2 hour and half ሄጄ አገለግል ነበር ከእነሱ ጋር ለማሳለፍ ማለት ነው። አሁን ጽዳት አይደል ያልሽው? ጽዳት ቤት ውስጥ ሰራ ነበር። ህይወቴን የነገርሽ I'm just working cleaning company ማለት ነው። ሳንቲም እየሰበሰብን ነበር የምናገር። ጌታ እንደዚህ ብሎኝ ነው encounter ሲያደርገኝ እንዲህ አለኝ፣ ሀብታም ብትሆን ራስህን ነው የምታድነው አለኝ ጌታ። ብታገለግል ትውልድ ታድናለህ። ምረጥ አለኝ እግዚአብሔር። Don't be selfish። ሰርተህ ብታገኝ ገንዘብ ራሴን ባለጠጋ ቤቴን አደርጋለሁ። ሰው ትክክለኛ አካሄድ መሄድ ያለበት ባለበት ቦታ ትርፋማ መሆን አለበት አይደል? አንድ ባንክ ውስጥ ስትሰሩ ተግታችሁ ሰርታችሁ ትርፋማ ከትርፍ ካላገኛችሁበት ወይም ፍሬ ከሌለው ስራ መቀየር አለባችሁ። አይደለም እንዴ? እዚህ ጋር እያገለገልን ያለ ነው እየፎከርን ሳይሆን ፍሬ እየሰጠን ያለው እግዚአብሔር። ስለዚህ ሀብታም ሆኜ ራሴን ከማበለጸግ እግዚአብሔርን አገልግለው ብዙ ትውልድን ከሞት ማዳን ትርፋማ ጌታ ብሎኝ ነው የምላችሁ። ጌታ መረዳቱን ሰጥቶ የትኛው ነው የምታተርፈው? እስቲ የትኛው ነው ባለጠጋ እያደረገ ያለው? ትውልድን ማዳን፣ ይህን ንጹሕ ወንጌል መስበክ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ትውልድ ሰጥቶናል ጌታ ቃላችን ሰው ምን እንሁን እያየን እየሰራ እያዳነ እየፈወሰ ስኬታማ ማለት የተሰጣችሁ ነገር ላይ ፍሬያማ መሆን እኮ ነው። ተሳሳትኩኝ እንዴ? አንድ ሰው እንጂ በጣም እኮ ነውረኛ ሰው መሆኑ የምታውቁት ለነሱ ስኬታማ መሆን ሰርቶ ገንዘብ ማግኘት እንጂ እግዚአብሔርን ማገልገልን እንደ ነውር የሚቆጥሩ አገለግላል ስትሉ እውነተኛው ስራ ምንድን ነው ይሏቸዋል። I'm serving the Lord፣ ትውልድን እያዳንኩ ልጆችን ላድንልህ ነው። Drug ውስጥ እንዳይገቡ ሰው suicide እንዳያደርግ እያደረግን ነው። ከኔ ጋር ናችሁ? እያደረግን ያለ ነው ይህንን ነው። ትውልድ ለማዳን guys እግዚአብሔር የሰጣችሁ መልእክት እንጂ ፉከራ አይሰራም። በጣም የገረመኝን ነገር ልንገራችሁ። እህታችን መርሲ ስትናገር እንዲህ አልኩኝ፣ ልማታ ለማን እንደሆነ እያልኩ ነበር። እኛ እኮ church ሊረዱን ይገባ ነበር። አገልጋዩ ተነስተው ኧረ ተነሱ ማለት ያ ከጌታው ቃል ጋር እያወራን ነበር። መባል የነበረበት እኮ ትውልድ እየዳ resource እኮ መለዋወጥ ነበረብን። በዚህ አቅጣጫ ይሄ አቅም አለን፣ በዚህ አቅጣጫ እናንተ አምጡ ተብሎ መሰራት ነበረበት ስራ። ነገር ግን አሁን አይታችሁ እንዴት አድርገን እናጥፋው እንጂ እንዴት አድርገን እንስራ አይደለም ሰው እየተባባለ ያለው። እግዚአብሔር ግን ለስሙ ክብር ይሆን ዘንድ፣ ሃሌሉያ፣ የተደበቁ ልጆች አላቸው። ቤቲ አየች፣ የብሩኬ ባለቤት የሚገርም vision አየች። ከሰማይ የሚመጣ የሚረዳል። አሁን እግዚአብሔር የተመሰገነ ይሁን። ላብ ላብ እያለኝ ነው። ብር እንውጣና የእግዚአብሔር ቃል ጋር እንሂድ። አሜን። ጌታ ይመስገን። ታድዬ በጣም ደስ ብሎኛል እዚህ ስላየሁሽ የኔ እህት። በእውነት አርሲ ነገሌ ውስጥ በቃ ድንቅ የእግዚአብሔር ሴት፣ እንደው ምን እንደምላችሁ አላውቅም። እግዚአብሔር ፊት ነው የምላችሁ። በጣም በሷ
እኔም በጣም ደስ ብሎኛል ስላየሁህ፣ በጣም በጣም ደስ ብሎኛል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስልክ ገባብክ።
ሀገር ታድዬ okay።
በጣም ደስ ብሎኛል። ጌታ ይባርክ አልዬ፣ ስላየው በጣም በጣም ነው ደስ ያለኝ። ጌታ ይባረክ። ክብር ለኢየሱስ ይሁን።
አሜን።
አውቃለሁ ድሮም ድሮም ያኔም ያኔም ለወጣቶች ትሮጥ ነበር በልጅነትም። ያ አልተወህም ጌታ። አሁንም ገና ትሮጣለህ።
አሜን።
ገና ነው፣ ገና ብዙ እንሰራለን። እግዚአብሔር አምላክ የተባረከ ይሁን። ገና ነህ እኮ አንተ አሁን ገና ነህ። እንኳን አንተ እኔ ገና ነኝ።
አሜን።
እኔ ገና ነኝ እንኳን አንተ።
አሜን።
እንሰራለን። እግዚአብሔር አምላክ የተባረከ ይሁን። ክብሩን እሱ ይውሰድ። በዘመናችን የጠበቀን የታደገን ለሌሎችን ሌሎችን ልንታደግ ደግሞ ያቆመን ጌታ ስሙ ይባረክ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
በጣም ወድሃለሁ። ተባረክ፣ ብርክ በል አለው። ዘምራለሁ፣ ዘምራለሁ። ተባረክ።
አሜን እናቴ አሜን። እንዲህ ደስ ይላል። በቃ almost 20 ዓመት ምናምን ማለት በጣም የተወደደች የተባረከች፣ እኛ የክርስትና ልኩ ያ 30 ዓመት exactly። እና በቃ የክርስትና ልኩ ጌታ ፊት ነው የምላችሁ። ታዱ ነው እንዴት እንደምንፈራት። እኛ እብዶች ነን። ወንጌል ይዘን ጥሩምባ እየያዝን በቃ ወንጌል በየአደባባይ እንመሰክራለን። አደለ ታዲ? ልጅ እኮ እያለን ነው ልንገራችሁ፣ ገና በጌታ ነው በቃ ልጆች ነን። ጥሩምባን ይዘን በቃ እነሱ አካባቢ የእነሱ ቤተሰቦችም አሉ የሚደበድቡ፣ ጌታ ይመስገን አሁን ሁሉም በጌታ ናቸው። የሚቆጡን የሚያስጮሁን እና እነሱ ቤት ካፌ ነበር አረሳም እና ትልቅ ካፌ ያላቸው እና ምንጮህበት ስናጣ ኢየሱስን ለመስመር ካፌያቸው ገብተን እንጮሃለን። ማለት እብዶች ነን። የተከፈተ በር ካገኘ በር ነው የምላችሁ፣ ለወንጌል ነው የምንጠቀመው። እና የነታዱ ቤት ብዙ ጊዜ ተደብድቤ ያለው ምክንያቱም ህዝብ ስለሚበዛ ጥሩ መድረክ ነበረ። ካፌ ነው እኮ የምላችሁ፣ ኬክ ቤት ምናምን ያላቸው እና እንወጣና ኢየሱስ ያድናል እና ይዘውን ቀጥቀጥ አድርገው ይለቁናል። በነጋታው እንመጣለን እና መጨረሻ ላይ እዛ ጠንቋዮች ምናምን አሉ። በር ከፍተን ከዛ ሱማሌው እብዱ መጣ ይባላል ማለት ነው። ከዛ በር ላይ ዱላ ይዘው ይጠብቁናል። አርሲ ነኝ፣ የእውነቴን ነው የምላችሁ። እና ዲው እንግዲህ ታድዋለች። በዚህ ነው የምንታወቀው፣ ወንጌል በመጮህ ብቻ በማልቀስ በማበድ ነው። That's our heart። የትም ቦታ ብትወስዱን ከወንጌል ውጭ መተንፈስ አንችልም። ይህ የምልህ እዚህ ጋር ሚዲያ ስላገኘው አይደለም ምንጣጣው፣ የሚያዳምጠኝ ሰው ስላለ አስፋልት ላይ ነው የምላችሁ። ይኸው ሕያው ምስክር ናት። ጅቡቲ ላይ ደግሞ የሆነው
ሰላም ቅዱሳን እንደምናችሁ። ዛሬ የመጀመሪያ ነው ኦንላይን ስገባ። ክብር ለኢየሱስ ይሁን። ስለ ሁሉም እግዚአብሔርን እጅግ አድርጌ አመሰግናለሁ። እና አልዬ እሱን ያሳደገኝ ጅቡቲ የዛሬ 13 14 ዓመት ነው፣ 14 15 እንደዛ ነው። እና ምን እንድመሰክር ትናንትና የነገርኩህ ስለመስጠት።
እሺ፣ አይ ደስ ያለሽን መስጠቱ ሲቀር ይቀር።
አይ በቃ አንተ ለእኛ ስለከፈልከው፣ አይ ብመሰክርም እኮ ችግር የለም። ለአንተ እንዲሰጡ ሲሆን እኔ እንዴት አድርጌ እንደሰጠውና ጌታ እንዴት እንደባረከኝ በመስጠት መባረክ እንዳለ ለማውራት ነው።
እሺ።
ምንድነው የሆነው? ማረሳው ጅቡቲ ነበርንና ያው ጅቡቲ በጣም በመንፈሳዊ ነገር በጣም ብዙ ሙሉ፣ ግን የስጋ ነገር በጣም የጎደለበትና በጣም የሚያስጨንቅ ነበር። ግን እኔ የሆነው ሌላ ቤተክርስቲያን ሊተከል ዘርዝሩ ተብለን ሶስት ናችሁ፣ አንተና ካሌብ እና የሆነ ሰው ነበር አስታውሳለሁ። እና ከዛ እኔ ስራ ፈትቼ ነበረ ያለሁትን፣ ግን የነበረኝ 3000 ፍራንክ፣ የጅቡቲ 3000 ፍራንክ በዛን ጊዜ ይመስለኛል 300 የኢትዮጵያ ብር ነው በዛን ጊዜ የነበረው ማለት ነው። ግን ዘር መዝራት እንዳለብኝ ውስጤ በጣም ያስጨንቀኛል። ግን ደግሞ ስጋዬን ሳስበው ምን ስበላለሁ፣ ስራ አቁሜያለሁ፣ ያለሁት የቤት ኪራይ ውስጥ ነው እና ምን አደርጋለሁ ምናምን ብዬ በጣም ከስጋዬና መንፈሴና ነፍሴ በጣም ታገሉ ታገሉና እና 1000 ልስጥ 2000 እያልኩኝ በጣም በቃ ታግዬ ታግዬ መንፈሴ ያሸነፈና 2000 ፍራንኩን ይዤ ሄድኩኝ። ግን ይሄንን ሁሉ ጌታ ላልዬ ገለጠለትና እንዴት ገንዘቡን ይዤ እንደሄድኩኝ እና ገንዘብ ሳይኖረኝ ካሌለኝ ከጎዶሌ ማለት ነው። ልክ እንደዛ ሴት ከጎዶሌ ነው ይዤ ሄድኩትኝ። እግዚአብሔር ይሄንን ገለጠለትና ግን አለኝ፣ ይሄንን ገንዘብ መልሼልሽ ይዘሽ ብትሄጂ ደስ ይለኝ ነበር፣ ግን ስለምትባረኪበት አልመልስልሽም ብሎ ጸልየውልኝ ወጣሁኝ ማለት ነው። እንደወጣው ሳምንትም ሳልቆይ ስራ ገባው። ያ ስራ እንደውም ከጅቡቲ እስከ አዲስ አበባ ይዞኝ ተመለሰ ማለት ነው። እኔ የገባሁበት ስራ ሰውየው የጅቡቲ አምባሳደር በኢትዮጵያ ሆኖ እንደውም አዲስ አበባ ድረስ መጣሁበት ማለት ነው። እና ጌታ የተናገረኝ ባልዬ ትባረኪያለሽ፣ እግዚአብሔር ይባርክሻል፣ በምድራዊም በሰማያዊ ነገር ትባረኪያለሽ። ስለዚህ በቃ ዘሩን ዝሪ፣ ችግርሽን እግዚአብሔር አሳይቶኛል። ገንዘቡን ብመልስ ደስ ይለኝ ነው። ማረሰው ደጋግሞ ደጋግሞ ነው ያንን ነገር የተናገረኝና ክብር ለኢየሱስ ይሁን። በመስጠት መባረክ አለ ልላችሁ ፈልጌ ነው። ብዙ ባወራላችሁ በመስጠት እኔ በጣም ብዙ ባዶዬን እንደዚህ 150 ብር ላይ ኪሴ ውስጥ ጌታ ስጭ ብሎኝ ትራንስፖርት ሳይኖረኝ ሰጥቼ ኢትዮጵያ ከተመለስኩ በኋላ ደግሞ ጌታ ደግሞ ሲሰጠኝ ለእኔ በዶላር ነበር የሚመለስልኝ የነበሩት። እንግዶች ይመጡና ኤምባሲ እኔ በዶላር ነበረ ስጦታ የሚሰጠኝና በመስጠት መባረክ አለ። መስጠት ስጡ ተብለን ተጠይቀኝ ሳይሆን እኛ ራሳችን እንደዚሁ ነው መስጠት የነበረብን ቢገባን ማለት ነው። ምክንያቱም ጌታ ኢየሱስ ክርስቶስ እኮ እንዲሁ አይደለ ነገሮችን ሁሉ የሰጠን። እንዲሁ እኛ ምን ከፍለን ነው ኢየሱስን ያገኘነው? ምን ከፍለን ነው የዘላለምን ሕይወት ያገኘነው? ምን ከፍለን ነው ሙሉ ጤነኛ ሆነን መሄድ የቻልነው? ከጤንነታችን አንዱ ነገር ቢጎል በገንዘብ መተካት የማይቻል ብዙ አለ። በጣም ብዙ ሀብታም ሚሊዮነር የሆኑ ሰዎች በዚህ ምድር ላይ በገንዘባቸው መግዛት ያልቻሉ ጤንነትን ታሞ አልጋ ላይ ወይ ደግሞ እየራባቸው ምግብን እያዩ ሳይበሉ የሚኖሩ መዓት ህዝቦች አሉ። እኛ እንዲሁ በቃ ክርስቶስ እንዲሁ ስላዳነን እንዲሁ ደግሞ በቃ ገንዘቡን እኛ ራሳችን እኮ የክርስቶስ ነን። የኛ የሆነ ሁሉ የሱ አይደለ? ስለዚህ ለሱ ስራ መስጠት አለብን። በመስጠት በሰማያዊም በምድራዊም በረከት መባረክ አለ። ተባረኩልኝ።
በጣም የማረሳውን ነገር ልንገራችሁ። ጌታ ምን አለኝ? ጅቡቲ ላይ አዲስ አበባ ላይ ጌታ ወንጌል ስራ እንዲሰራ ከጅቡቲ ተነስተን ነገረኝና ህዝቡ ስጦታን ይዞ ይምጣ አለኝ። ዘጸአት ላይ ያለውን ቃል ሰጥቶኝ እና ህዝቡ ስጦታ ይዞ ይምጣ፣ ህዝቡን ባርክልኝ አለኝ እና አብረውኝ የሚያገለግሉትን ጠራቸውና ነገርኳቸው። እግዚአብሔር ህዝቡ እንዲባረክ ስጦታ ይዞ ይምጣ ብሎኛል ጌታ። እና ከዛ በኋላ እሷ ማሜ ይዛ ስትመጣ ቤቷ ባዶ ነው። እና አስለቀሰኝ፣ አለቀስኩኝ። ትዝ ይልሽ አለቀስኩ። ምክንያቱም እሷ አልነገረችኝም፣ ጌታ ነው የነገረኝ። ከባዶነቷ ነው የምትሰጠው አለኝ። ውስጤ ልቀበላት የምትበላውን የምትጠጣውን። ጌታ እንዲህ አለኝ፣ ካልተቀበልካት አለኝ ዘር ነው እና ባርካታለሁ፣ ይህም መስዋዕት ታደርጋለኝ እግዚአብሔር። አረሳው እና ስጦታውን በቃ እያዘንኩ እንደ ሰው እሷ ነግራኝ ሳይሆን ጌታ ገልጦልኝ ስለነበር ስጦታውን 300ውን ተቀበልና እግዚአብሔር ቤቷን ባረከ። በጣም የማረሳውን ነገር ልንገራችሁ። አንድ ሰው የምሰጠው የለኝም ፓስተርዬ ግን የምሰጠው አንድ ስጦታ አለኝ ብሎ ይመጣ። ምንድን ነው ስለው አሮጌ Bible እጁ ላይ ያለው ይሄን ያለኝ፣ this is the only thing፣ አምጣው አልኩት። አልቅሼ ልሞት። እንዴት አይነት ድንቅ መስዋዕትነት ነው! ይህን ስላችሁ እኔ መሬት ሽጬ ሰጥቼ አውቃለሁ። ቤቴን ሽጬ ሰጥቼ አውቃለሁ ስጦታ። እግዚአብሔር በእንዲህ አይነት መልኩ መስዋዕትነት የነፍሳችንን ክፍል እንደሚገለው አውቃለሁ፣ እንደሚጨርሰው አውቃለሁ። እግዚአብሔር ደግሞ የራሱ መንገድ አለ ትውልድን የሚያስተምርበት። I know ስለ መስጠት ያለን concept በጣም የተበላሸ ነው። እግዚአብሔር ያድነናል። አሜን። ክብር ሁሉ ለኢየሱስ ይሁን። So ዛሬ እግዚአብሔር ወዳዘጋጀልን ትምህርት ማዕድ እንሄዳለን። አሜን። ክብር ሁሉ ለኢየሱስ ይሁን። በጣም ወዳችኋለሁ። አብራችሁኝ እያገለገላችሁ ያሉ ቅዱሳን በጸሎት ቤት ውስጥ you guys are amazing, is amazing። ናህዬ በጣም ላመሰግንህ ወዳለሁ። እዚህ ነህ ሄልዬ አይቼዋለሁ። እግዚአብሔር ድንቅ ድንቅ ብሩክዬ፣ ማሜ፣ ኤልስዬ እዛ ጸሎት ቤት ውስጥ እየተጋችሁ ያላችሁ ጌጥዬ፣ የኔ ወርቅ እግዚአብሔር ዘመንሽን ይባርክ። እግዚአብሔር ዘመንሽን ይባርክ። አሁን ደግሞ በተለያየ መልኩ ልታገለግሉ አብራችሁኝ ያላችሁ ሰዎች እነ ፓስተር ዴቭ ውስጥ ለውስጥ እነ ኩካዬ እነ ኩኪ እግዚአብሔር ይመስገን፣ ናሆሜ፣ ናኦድ፣ ሃፒዬ፣ ካሌቤ፣ Europe team፣ እነ ገነት፣ እነ ገንዬ በጣም በጣም ድንቅ ሰራዊት ነፍሳቸውን የሰጡ ኃያላን አብረውን አሉ። በእውነቴ ነው የምላችሁ ቀን ከሌሊት በጸሎት የሚተጉ ያኔትዬ በቃ ምን ልበላችሁ፣ my goodness ማዓዝዬ በጣም ድንቅ በጣም ድንቅ ሰራዊት አለን። አቅም የሰጣችሁኝ እግዚአብሔር ዘመናችሁን ይባርክ። መስዬ ሃሌሉያ። ካናዳ ግሬስ I love you so much። በጣም ድንቅ ሰራዊት እግዚአብሔር ሰጥቶናል። እግዚአብሔር ስማችሁን ያልጠራው በጸሎት ቤት ውስጥ እያገነ እነ ፓስተር ሰላሙ እስራኤል ከእስራኤል ከካናዳ፣ አሜሪካ፣ አፍሪካ ውስጥ ያላችሁ በጣም እግዚአብሔር ዘመናችሁን ይባርክ። ጌታን እያገለገላችሁ ስላለ ያለምንም በእውነት 8 ሰዓት፣ 6 ሰዓት፣ 4 ሰዓት እየጸለያችሁ ያላችሁ ሰዎች በጸሎት ቤት ውስጥ ምን እንደምላችሁ አላውቅም። እግዚአብሔር ቤታችሁን ይባርክ። ሜርስዬ እግዚአብሔር ዘመናችሁን ይባርክ። ትዳር እግዚአብሔር በልጆቻችሁ ይካሳችሁ። የእግዚአብሔርን ሕዝብ አንዳንዶች ከስራ እስኪባረሩ ድረስ ነው የሚያገለግሉት። በእውነት ገንዘባቸው ሙጥጥ አድርገው ካላቸው ገንዘብ ይልቅ ሕይወታቸው መስዋዕት አድርገው የሚያገለግሉ ልጆች አሉ ጸሎት ቤት ውስጥ። ፓስተር ሰላሙ እግዚአብሔር ዘመንህን ቤትህን ይባርክ። የነካኸው የተባረከ ይሁን። የእግዚአብሔርን ሕዝብ ለማገልገል በተለይ ይኸውላችሁ እኔ እዚህ ጋር ስንጫጫ ፓስተር አሊ ተብሎ በየከተማው ሊወራ ይችላል። እየሰማሁ ነው ያለሁት። ይህንን ፓስተር አሊ የምታዩትን የቆመውን ያቆመው ግን ጸሎት ቤቱ እንድቀጥል ያደረገኝ ጸሎት ቤቱ ስማቸው አይጠራም፣ ምድርን ግን እያረሱ በቀን ከ100 ሰዎች በላይ እያስተናገዱ ያሉ በጸሎት ቤት ውስጥ እየተጉ ያሉ እነ ብርክቲ my God ሕፃናት ልጆች እግዚአብሔር ቤታችሁን ይባርክ። እምለው ነገር የለም። በእውነት እውነት ምለው ነገር የለም። ደሞዝ ሳትፈልጉ፣ ክብር ሳትፈልጉ፣ ስም ሳትፈልጉ እምለው ነገር የለም። በእውነት አንዳንዴ አንጀት ይላወሳል። ጸሎት ቤት ውስጥ የሚጸልዩ ሰዎች በቃ ባዶ በቃ አንዳንዴ እንደዚህ ይደረግ ስላቸው ፓስተር እንቆማለን፣ ይሄ ጸሎት መቆም የለበትም ብለው በእውነት I wish ብታዩ እንዴት እንደሚከብድ ከሰው መጥተው የሚሳደቡ ሰዎች ሁላ እኮ አሉ። አይገርም? ይህንን ሁሉ ችለው እያገለገሉ ያሉ ምን እንደምላችሁ አላቅም። የልጅነት የአምላክ እግዚአብሔር ይባርካችሁ። ትዳራችሁን፣ ልጆቻችሁን፣ ቤታችሁን ይባርክ።
በሌሊት በቀን እየገባችሁ ደግሞ አገልግላችሁ አገልግላችሁ የደከማችሁ ሰዎች በእውነት እነ ዘውትር፣ በእውነት ዘውትር I love you. I'm so sorry, bro, I'm so sorry። እግዚአብሔር ዘመንህን ይባርክ። ዘውትር እግዚአብሔር ዘመንህን ይባርክ። የልጅነቴ አምላክ የነካኸውን ይባርክልህ፣ ቤትህን ይባርክልህ። ወድሃለሁ ወንድም አለም። በተለያየ ሁኔታ የወጡ፣ የሌሉ፣ የደከማቸው፣ ያቃታቸው በተለያየ ምክንያትም በእውነት በጣም ዋጋ ያስከፍላል። ጸሎት ቤት ጸሎት ብቻ ነው፣ መጸለይ ብቻ ነው። 24/7 ሆኖ እኮ አያውቅም guys፣ ሆኖ አያውቅም። 24 ሰዓት ለሰከንድ የማይቋረጥ ጸሎት ቤት አለ። ይህንን ይዞ መቀጠል እንዴት ይከብዳል? አስተያየት መስጠት እኮ አይደለም። እዚህ ጋር መጥተው አስተያየት ለመስጠት አይደለም። They be ቁጭ ብለው ለምን ስለምን ልጸልይ እያሉ የሚጸልዩ ጀግናዎች አሉ። ምን እንደምል አላውቅም። ዛሬ እዚህ ውስጥ ያላችሁ ሁላ ባርኳቸው። እስቲ ጸሎት ቤት ገብታችሁ አበረታቷቸው። በእውነት እግዚአብሔር ይባርካችሁ በሏቸው። በምን ከጎናችሁ እንቁም በሏቸው። እስቲ ባርኮ appreciate አድርግ። ለማጸለይ ብቻ ሳይሆን appreciate ለማድረግ፣ thank you ለማለት ግቡ። እስቲ አንዳንዴ የምጸልዩ ሰዎች ይኸው አመት ሆነ አንድ ሰከንድ አንድ ሰከንድ ሳይቋረጥ ምንድን ነው? ለምን ቆሙ? እናንተን ለማገልገል፣ የእግዚአብሔርን ሕዝብ ለማገልገል። እግዚአብሔር ቤታችሁን ይባርክ። የእጆቻችሁ ስራ የተባረከ ይሁን። እግዚአብሔር በልጆቻችሁ ይካሳችሁ፣ ፊቱን ያብራላችሁ፣ ጸሎታችሁን እግዚአብሔር ይመልስ። በጌታ በኢየሱስ ስም በትውልዱ ሁሉ ፊት እግዚአብሔር ሞገስ ይስጣችሁ። እባርካችኋለሁ። የልጅነት አምላክ እግዚአብሔር፣ ከወደኩበት ያነሳኝ እግዚአብሔር ቤታችሁን ይደግፍ፣ ኑሯችሁን ይደግፍ። በጌታ በኢየሱስ ስም ባረኳችሁ። ጤናችሁ የተባረከ ይሁን፣ ሰላማችሁ የተባረከ ይሁን። በፍሬ ልዑል ይባርካችሁ። በጌታ በኢየሱስ ስም ማንም ቤት ያልተገኘ የእግዚአብሔር ሕልውና በእናንተ ቤት ውስጥ ይምጣ። ደመናው ይከተላችሁ፣ ዓይናችሁ ይከፈት፣ የሚሰወርባችሁ ነገር አይኑር። በጌታ በኢየሱስ ስም ለጦርነት ቀን እንደተዘጋጀ ሰይፍ እግዚአብሔር በሰገባው ይክተታችሁ። እባርካችኋለሁ። ክፉ በመጣ ጊዜ አያግኛችሁ በኢየሱስ ስም። በእናንተ ላይ በመናፍስቱ ዓለም የተነገረ አጋንንታዊ ሟርት በኢየሱስ ስም የተበተነ ይሁን፣ የተበተነ ይሁን። ከልጅነታችሁ ጀምሮ የተነገረባችሁ ክፉ ንግግሮች ሁሉ በኢየሱስ ስም የቀለጠ ይሁን። እባርካችኋለሁ፣ እባርካችኋለሁ። 24 ሰዓት ሳታቋርጡ ሕይወቴ ነው ብላችሁ እየተጋችሁ ያላችሁ በጸሎት ቤት ውስጥ እኔን አምናችሁ አሊ እግዚአብሔር የሰጠው ራእይ ነው ብላችሁ የደገፋችሁኝ ሁሉ በኢየሱስ ስም በምትቆሙበት ሁሉ ምንጭ ይፍለቅ። ስቃችሁ ደስ ይበላችሁ በኢየሱስ ስም። የውሸት ኑሮ ከቤታችሁ የተነቀለ ይሁን። እግዚአብሔር ሁሉን ነገር እውን ያድርግላችሁ። መንፈሳዊውን ዓለም እውን ያደርግላችሁ። ሰማይ ይከፈትላችሁ። የእስጢፋኖስ አምላክ በኢየሱስ ስም ሰማይን ይበርግድላችሁ። መንፈሳዊውን ዓለም በኢየሱስ ስም ይክፈትላችሁ። የልጆቻችሁ ጆሮ የተከፈተ ይሆን። በማለዳ እግዚአብሔር ተናገረኝ ይበላችሁ ልጆቻችሁ። ለልጆቻችሁ የምትሰጡት የኢየሱስ ስም የከበረ ይሁን። ባረኳችሁ። የአንደበታችሁ ፍሬ የጣፈጠ ይሁን። የልባችሁ ሐሳብ የተባረከ ይሁን። ባረኳችሁ በኢየሱስ። ሃሌሉያ። ውድቀታችሁ አይሰማ፣ ሐዘናችሁ አይሰማ፣ ረሃባችሁ አይሰማ። ከቤታችሁ የሚሰጥ ነገር አይጥፋ፣ የምታበድሩት ነገር አይጥፋ። በኢየሱስ ስም ትውልድ ለመጠለል ወደ ቤታችሁ ይምጣ። ብሩክ ናችሁ እናንተ። ምንጫችሁ ሁሉ የተባረከ ይሁን። በሰው ሰፈር የሚነገር፣ በሰው ሰፈር የሚደመጥ ሐዘን በቤታችሁ በኢየሱስ ስም አይደመጥ። በክርስቶስ ደም ተሸፈኑ። In the holy name of Jesus I pray። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ባረኳችሁ።
በኢየሱስ ስም አሜን። ቅድም እህታችን እንዳለች ዋጋችሁን ሰው አይስጣችሁ፣ እግዚአብሔር ይስፈርላችሁ በኢየሱስ። እግዚአብሔር ይህንን እለምንሃለሁ። በዚህ በ Body of Christ አገልግሎት ደሞዛችንን አንተ ስፈርልን ጌታ ሆይ እለምንሃለሁ። በኢየሱስ ስም ደሞዛችንን አንተ ስፈርልን። In Jesus' name amen, amen። አንዳንዶቻችሁ በ Cash App ገንዘብ የላካችሁ ሰዎች text አለው። Cash App አይሰራም፣ Zelle ነው የሚሰራው። የ Zelle በራሴ ቁጥር ነው Zelle ያለው። ብሩክዬ ጋር contact አድርጉት። እሱ የ Zelle ኡን app ይሰጣችኋል። Cash App አይሰራም። እግዚአብሔር ይባርካችሁ። የ Zelle account ኤ ግን ቁጥሬ ነው። ቁጥሬ ያላችሁ ሰዎች text ስላየው ነው። ተባረኩ። ሃሌሉያ። Amen, amen, amen። Are you guys excited for the word of God? ቲጂ የምትይው ነገር አለ እታለ ትዕግስት ቲጂ?
አለኝ። ሰላም ለእናንተ ይሁን።
አትሰሚም።
ሰላም ለእናንተ።
እናት አለም።
አቤት።
ስልክሽና አንቺ ተለያይታችሁ ነው?
ኧረ አለሁኝ። አሁን
አትሰሚም።
ሰላም ለእናንተ ይሁን።
ስልክሽ አገር ቤት አንቺ አሜሪካ ያለሽ ነው ይመስለው። አንዴ earphone አድርገሽ ከሆነ ንቀይው please። አትሰሚም።
አላረኩም። አሁንስ?
በቃ አይ እናት አለ ምንም አትሰሚም። Sorry. አሜን። ሰዓት ለመጠቀም awesome, awesome። አሜን። ሰሚራዬ የምትይው ነገር አለ የኔ እህት?
ሰላም ላንተ ይሁን ፓስተሬ። አንድ ደቂቃ ትራንስፖርት ውስጥ ነኝ ልውረድና መባረክ እፈልጋለሁ። ብሩክዬንም ምስክርነት ስላለኝ ነው። አንዴ።
Awesome። እሺ። Awesome። ጌታ ይመስገን።